እንዴት ነሽ? ስንት ጊዜ ሆነሽ አሁን ከገባሽ እዚህ እኛ ጋር? በ22። ስለዚህ አሁን almost ስንት ጊዜ ደም ተሰጥቶ ለልጅሽ አጠቃላይ? አራት ጊዜ። ስለዚህ ውሃ ይዞ የነበረው አሁን ውሃውም ጠፍቶለታል ተብለሻል አይደለ? አሁን normal እየሆነ ነው። ስለዚህ በመቀጠል እየታየ እየታየ አሁን እንደሚያስፈልገው ደረጃ ሲደርስ ይሰጠዋል። ከዛ 36 ሳምንት፣ 35 ሳምንት እስከሚደርስ ድረስ ይሰጥሽና ከዛ የምትወልጂበት ሁኔታ ይኖራል ማለት ነው። አላህ ካለ ጤነኛ ልጅ ይዘሽ፣ ልጅሽን ይዘሽ የምትሄጂበት ሁኔታ እንግዲህ ከአላህ ጋር ቅርብ ይሆናል። እሺ።
ክትትል እዚህ ነበር። እርግዝና ሳይከሰት በፊት እዚህ ስለነበረ ክትትል፣ እርግዝና ከተከሰተ በኋላም እዚህ ነበር እና ልጆቹ መታ ነበሩ። አራተኛ ወር ላይ ሲደርስ ደም ወስጄ ነበረ ለህፃን ማለት ነው። ከዛ አንዱ በሳምንቱ ነው የሞተ፣ ደም ከወሰደ በኋላ ማለት ነው። ከዛ የቀረ አሁን ደግሞ ክትትል ላይ ያለሁት ሁለት ጊዜ ወስጄ በክትትል እዚህ ተኝቼ ደግሞ አራት የሚወሰድኩት ማለት ነው። ውሃ ቆጥሮ ነበር ተብሎ ማለት ነው። ከዛ አሁን ውሃ ጠፍቷል አለ። ከሾተላይቱ ጋር ተያዘው ማለት ነው። ደሜ AB negative ስለሆነ ሾተላይ ስላለው ማለት ነው። ለዛ ምክንያት ነው።
እኔ 8 ወር ልገባ 4 ቀን ሲቀረኝ ነው የመጣው። እኔ ሾተላይ ሁለተኛ ልጄ ላይ ተወግቼ ነበር እና የአሁኑ ላይ አልተወጋውም ነበር። እዚህ ነው መጥቼ ተወጋሁት እና የእንሽርት ውሃ በዝቷል። እዚሁ አልጋ ያዥ ተባልኩ። እዚሁ ያዝ።
ኢትዮጵያ ውስጥ ለመጀመሪያ ጊዜ ተጀመረ ብለን ነው እኛ የምናስበው። አንድ ጽንስ በእናት ሆድ ውስጥ እያለ በተለያየ ምክንያት የደም ማነስ ያጋጥመዋል። ከፍተኛ የሆነ የደም ማነስ fetal anemia እንለዋለን። አብዛኞቹ እኛ ጋር የሚመጡት ምክንያታቸው ሾተላይ ነው። እሱም በምን መልኩ እናክማለን? በእናትየዋ ሆድ ውስጥ ቀጭን syringe በማስገባት ደም ልጁን እየሰጠን በየሳምንት በየ15 ቀን የእርግዝና እድሜውን ገፋ አድርገን እንዲወለድ እናደርጋለን። ይሄ ሕክምና እንግዲህ በእኛ ሀሳብ በኢትዮጵያ የሕክምና ታሪክ ጥሩ ለውጥ አምጥቷል። ብዙ እናቶችን ከዚህ በፊት በሾተላይ ምክንያት ብዙ ልጆች ያጡ እናቶችን ውጤት አግኝተዋል ብለን እንላለን።
ከ8 እስከ 10% ሴት RH negative ናት ተብሎ ነው የሚታሰበው። አጠቃላይ ወደ 40 45 ሺህ RH negative የሆኑ እናቶች እንደዚህ አይነት ችግር ያጋጥማቸዋል ተብሎ ነው የሚታሰበው። አብዛኞቹ ይህንን አይነት ሕክምና ሳያገኙ ልጆቻቸው ጽንስ ውስጥ የሚጠፋበት ወይንም እንደተወለደ የሚሞቱበት ሁኔታ ነው ያለው እና አሁን ግን ይህንን አገልግሎት በመስጠት በዚህ ፕሮግራም አማካኝነት የተፈጠረ አገልግሎት ነው። ማህፀን ውስጥ እያለ ደም በመስጠት በእኛ ሆስፒታል የተደረገ ጥናት አለ። እሱም published ሆነዋል ከ2021 ላይ። ያው ጥሩ ጥሩ ውጤት ነው ያመጣ። አብዛኛው ጥሩ ውጤት ያገኘ ነው። ደም የተሰጣቸው ጽንሶች በህይወት ተወልደው ከዛም አስፈላጊውንም ሕክምና ተደርጎላቸው ወደፊት የሄዱት 95% በላይ ናቸው።
High risk clinic ምንለው አለ። High risk clinic ምንድን ነው? አንድ ሴት በእርግዝና ወቅት የተለየ የጤና ችግር ሲኖራት የምንከታተልበት ነው። ይሄ በ sub specialist ደረጃ የሚሰጥ ሕክምና ነው። ይሄም ራሱን በቻለ መልኩ ቅርጽ ይዞ እንዲሰራ የተደረገበት አዲስ አሰራር ነው። ወደፊት ደግሞ accreditation የሚባል ነገር እናስባለን። ለምሳሌ East Africa ውስጥ ወይ even አፍሪካ ውስጥ አሁን accredited የሆነ ወይ እውቅና ያገኘ maternal fetal medicine unit የለም። ስለዚህ ቢቻል ምንድን ነው ዓላማችን እስከዛ ድረስ ለመድረስ ነው። ስለዚህ ይህንንም ለማድረግ የተለያዩ ስራዎች እየሰራ ነው።
Okay፣ 2013 2014 አካባቢ በፈረንጆች አቆጣጠር እንግዲህ በተለይ ሁለት colleague ኦቼ በጣም interested ስለነበሩ curriculum አንድ ላይ develop አድርገን በምን መልኩ እናስኬዳለን የሚለውን ከተነጋገርን በኋላ ያው ማስተማር ሲኖር service ይሻሻላል እና ከዛ ቢያንስ ቢያንስ የምንችለውን service ኦች እናስጀምር የሚል ነገር ነበረ። ድጋፍ ማግኘት የምችልበት ሁኔታ አግኝቻለሁ። ያንን ድጋፍ ከ colleague ኦቼም፣ ከሆስፒታልም፣ ከሌሎችም፣ ከ Ministry of Health ም የተወሰነ ድጋፍ ስለነበረ ይሄ ፕሮግራም ቆመ፣ ተጀመረ። አሁን ያለበት ደረጃ ደርሷል።
ዶክተር አብዱልፈታን በምን መልኩ መግለጽ እንደምንችል አብዛኞቻችን አናቅም። ይህን ከምንናገረው ስኬት ጀርባ በዋናነት እንደ backbone ሆኖ በአገር አቀፍ ደረጃ እየሰራ ያለ ነው። ስለዚህ ሚናው በብዙ መልኩ ነው። ከታች ለመጀመር አሁን patient care ወይ ደግሞ እናቶች ከማከም ጀምሮ ከዚህ በፊት ኢትዮጵያ ውስጥ ማንም የሌለውን skill ወይ ደግሞ የሕክምና እውቀትና የሚሰሩ አንዳንድ ስራዎችን የጀመረ ነው። አሁን ቅድም ስልሽ የነበረው ለመጀመሪያ ጊዜ የጽንስ ሆድ ውስጥ እያለ ደም መስጠትን እንግዲህ የጀመረው እሱ ነው።